በምዕራፍ 2 ተመልሰናል። ክቡራን ተመልካቾቻችን፣ በዋናነት ምዕራፍ 2 ላይ ደግሞ ስንመጣ የመጀመሪያ ጉዳያችን የምናደርገው የኑሮ ዘይቤ ነው። የኑሮ ዘይቤ በዋናነት አኗኗራችንን፣ ህይወታችንን፣ ነገሮችን የምንከውንበትን መንገድ የምንፈትሽበት ነው። ዛሬ ደግሞ ስለ fire age ወይም አፍላ እድሜ ላይ ስለሚገጥሙ ባህሪያት ልናነሳ ወደናል። በእርግጥ እኔ እንኳን ትንሽ ግብረ ገብነት ያለው፣ ስነ ምግባር ያለው አይነት ልጅ ነበርኩ። Fire
በነገራችን ላይ ቤተሰቦቻችንን ይህንን የመመልከት እድል አላቸውና ባትገመት ጥሩ ነው።
እንደውም live ባስገባቸው ጥሩ ነበር።
የተባረከ ልጅ እንደው ነው የሚባለው እናንተ ቤት።
ግን ጉርምስና ግን እናንተ ጋር ትንሽ እስቲ እንዴት ነበር የጉርምስና?
ሴቶች ላይ እኮ አይደለም የሚበዛው፣ እንደውም ወንዶች ላይ ነው።
ያው የባህሪ መቀያየር ይኖራል።
አሁን እንደው የወንድና የሴት አናድርገው እንጂ ይሄ አጠቃላይ ይሄ fire age ትንሽ የጉርምስና ጊዜ የሚመጣበት ነው። ሁሉም መታየት፣ መደመጥ፣ መሰማት የሚፈልግበት ነው። አውቃለሁ፣ ወስናለሁ የሚልበት እድሜ ስለሆነ የባህሪ ለውጥ በወንድም በሴትም የሚጠበቅ ነው። እኔ
የወንዶች በልዩነት ያው ድምጻቸው ስለሚጎረንን ያው ይለያል ከሴቶች በሚለው ነው እንጂ የባህሪ ለውጥ አለ።
እና እስካሁን ጉርምስና አለቀቀኝም ይሆን እኔ?
ሁለቱም ላይ አካላዊ ለውጦች ይኖራሉ አይደለ? ከእድሜው ጋር ተያይዞ እንደው ለጨዋታው አልኩኝ እንጂ እናንተ ጋር በርከት ብሎ ይታያል ወይም በዛ ብሎ ይታያል የሚለውን አነሳን እንጂ ያው ሁላችንም ልናስተናግደው፣ ምክንያቱም እድሜ ከፍ እያለ በመጣ ቁጥር ነገሮችን በራስህ ወደ ማድረግ፣ ለምሳሌ በልጅነት እድሜ ሁሉንም ነገር ቤተሰብ ይወስንልሃል፣ ቤተሰብ እያንዳንዱን ነገር ያደርግልሃል። እያደግክ ደግሞ ስትመጣ በራስህ መንገድ ነገሮችን የማድረግ ነጻነቱ እችላለሁ ወደሚለው ስነ ልቦና የምትመጣበት ነው። ከዛ ጋር ደግሞ ያው ቤተሰብም ምን ያቅልሃል የሚሉት ነገሮች ይመጣሉ።
ይሄ እድሜ በጣም በኔ እይታ ይሄ እድሜ በጣም ወሳኙ የህይወታችን ጊዜ ይመስለኛል።
ልክ ነው። ይህንን ጊዜ አዎ ታግሰን
በእልህም ወደ ተሳሳተ ነገር ልትገቢበት የምትችይው ኤጅ ነው። ሁሉም ነገሮች ምቹ ናቸው። ከዛ ደግሞ ትንሽ ሰብሰብ የምትይ ከሆነ ወይም ደግሞ ራስሽን በደንብ በጽሞና የምታይ ከሆነ፣ ያንን age manage ማድረግ የምትችይ ከሆነ ደግሞ ያንን የምታልፊበት መንገድ በራሱ የሚወስነው ቢሆንም ግን ለወደፊት ህይወትሽ የሆነ ወይ መስመር ያሰምራል ወይ አሻራ ይጥላል ያ ኤጅ።
ልክ ነው። እንግዲህ እየጠየከን ነበረ ምን አይነት ጊዜ እንዳሳለፍን እያልከኝ ነበረ እና እኔ በልጅነቴ በጣም እንዴት ነው በጣም ቦርቄ ነው ያደግኩት። ያልተጫወትኩት ጨዋታ አለ ብዬ አላስብም። በደንብ ተጫውቻለሁ። እንግዲህ ቤተሰቦቼን በዛ መንገድ ነው ያሳደጉኝ። ከዛ ግን ወደ ጉርምስናው ስንመጣ ማስታወሰው ነገር ያው አካላዊ ለውጥ ይኖራል፣ በስነ ልቦናም ቀድመን እንዳነሳ ነው እንግዲህ ብዙ ነገሮች ይኖራሉ እና የኔ የነበረው እንድቆጠብ አድርጎኛል በብዙ ነገሮች እና ከትምህርት ቤት ቤት፣ ከቤት ትምህርት ቤት ነበረ የነበረው ያ ጊዜ ያሳለፍኩትና ያኔ በደንብ የምጫወተው የምቦርቀው ነገር ቀርቶ አንባቢ ነው የሆንኩት እንደውም እና ከመጽሐፍ ጋር እንድተዋወቅ በደንብ አድርጎኛል ብዬ ነው የማስበው በእውነት። ከዛ ባለፈ ግን ያው ባህሪው እንዳለ ነው። ያው ከቤተሰብ ጋር መስማማት ይኖራል። የራስህ ድምጽ ነው በጣም ጎልቶ የሚሰማ በብዙ ነገሮች ላይ።
ከትምህርት ቤት ቤት፣ ከቤት ትምህርት ቤት የሆነ የተሰመረ የሚመስል መስመር ግን እኮ ትንሽ ለችግር የሚያጋልጥ ይመስለኛል። ማለት ትንሽ freedom ያስፈልጋል። ሁሉንም ነገር በትንሽ በትንሹ መታየት ያለበት ይመስለኛል።
ጥሩ ነው። ግን ያ ጊዜ እኔን እንደዛ ነበር ያደረገኝ ብዙ አዎ፣ በተለይ ግን ቀደም ብዬ እንዳነሳሁት የልጅነት እድሜን በደንብ ቦርቄ ነው ከጓደኞቼ ጋር ያሳለፍኩትና ያ ጊዜ እንዳልኩ አይደለም ያ ጊዜ እኮ ገብቶኛል።
ወይስ? አንቺ አሁን ልጅነቱ ላይ ወደ ጉርምስናው
ያ ጊዜ በደንብ እንዳልኩት ለትምህርቴም በጣም ትኩረት እንድሰጥና ከመጽሐፍት ጋር እንድግባባ አድርጎኛል።
የሚቆጭሽ ነገር አለ?
አይደለም፣ ምንም ያመለጠኝ ነገር የለም።
መስኪ?
አይ፣ በመጠኑ በመጠኑ በሚባለው አይነት ነገር ነው። ምክንያቱም ከቤት ወደ ትምህርት ቤትም ተመላልሰህ ብቻ ህይወት አይቀጥልም። ወጥተህ ማህበረሰቡ ጋር ትቀላቀላለህ፣ ወደ ስራ ህይወት ትገባለህ። እንዴት ነው ነገሮችን manage ማድረግ የምችለው፣ በህይወት የሚገጥሙኝን ነገሮችን ትድላለሁ የሚለው ቤተሰቦቻችን ሲለቁን ዝግጅቱ ያስፈልጋል አይደለ? እንዴት ነው የሚለው። እርግጥ እኔ ባደግኩበት ችግር አልነበረውም። እቤት ውስጥም ታሳልፋለህ፣ ጓደኞችም ይኖሩሃል ትምህርት ቤት አካባቢና ብዙም የገጠመኝ ነገር አለ ብዬ አላስብም።
እኔ ለመሰላችሁ ይሄን ማነሳው ማለት በዙሪያ የነበሩ ጓደኞቼን አስታውሳለሁኝ። በጣም ጥሩ አቅም የነበራቸው ወይም ደግሞ ሰፈር ውስጥ በጣም ምስጉን ባህሪ ያላቸው፣ ቤት ውስጥ ጭምት የነበሩ ልጆች፣ ወጣ ያለ ነገር ማታይባቸው የነበሩ፣ ከዛ በኋላ high school ላይ ስንገባ፣ ከዛ preparatory፣ ዩኒቨርሲቲም ደርሰው ሲመጡ complete በሰፈራችሁ አጋጥሟቸው አያውቅም? ዩኒቨርሲቲ ገብቶ መጥቶ ሙሉ ለሙሉ ማታውቁት ሰው የሆነ ሰው፣ ለምሳሌ ብዙ ሱስ ውስጥ ገብቶ ብዙ
ለዛ እኮ ነው አይደለ አሁን ተሜ እያወራን ያለነው ልጆችን ዝግጁ አድርጎ አለመልቀቅ ማለት ነው። ገብቶሃል? አንተ ጋር ብቻ አንተ በምትፈልገው አድርገህ አሳድገህ ልክ ማህበረሰብ ጋር ጓደኛ ጋር ሲሄድ No ብሎ መመከት የማይችል ልጅ
ለዛ እኮ ነው ሂዊን እኮ የጠየኳት፣ ለዛ ነው የሚቆጭሽ ነገር የለም። እሷ ብላ ከቤት ትምህርት ቤት፣ ከትምህርት ቤት ቤት ከሆነ
በቁጥጥር አይደለም። በነገራችን ላይ ቤተሰቦቼ እንዴት ነው እየተነጋገርን እየተመካከርን ነው ያሳለፍነው ያንን።
አይዞሽ እንድትወቅሻቸው ግን
አለበለዚያ አይ no እንደዛ ሳይሆን ይሄ እድሜ በቁጣ በቁጥጥር ከሆነ በጣም ከባድ ነው። በዛ ውስጥ በጣም ብዙ የሚጠፉ ታዳጊዎች ይኖራሉ።
አሁን ላይ ደግሞ ካየነው ነገሩ ከኛም እድሜ ካለው በጣም sensitive ነው ጉዳዩ። በጣም ለምሳሌ ታናናሾቻችንን ለመቆጣት እንኳን አሁን የምንፈራበት ጊዜ ላይ ነው ያለነው። ይህ social media ውም ብዙ ነገሩ exposed አድርጓቸዋል እና አሁን ይሄንን ጉዳይ ትንሽ በደንብ መታየት ያለበት ጉዳይ ይመስለኛል። እዚህ ላይ አንቺ ነሽ ይሄንን story ያዘጋጀሽልን።
አዎ፣ ይሄን ያህል ግን ካለን እኛ እስቲ ከመሰናዶው ደግሞ ጥቂት ነገሮችን ተመልክተን እንመለስ። እንከታተል አብረን። ልጆችና ወላጆች የሚኖራቸው ግንኙነት ምን መምሰል አለበት? ወይም ደግሞ ተግባቦት፣ በተለይ ደግሞ በአስራዎቹ የእድሜ ክልል የሚገኙ ልጆች ከወላጆቻቸው ጋር ያላቸው ግንኙነት ምን መምሰል አለበት? አሁን ያለንበት ዘመን የተለያዩ ቴክኖሎጂን በራሱ የሚፈጥረው ተጽዕኖ ይኖራል እና ወላጆች ከልጆቻቸው ጋር ያለው ግንኙነት ምን መምሰል አለበት የሚለው ላይ አንድ ባለሙያ ይዤ ነው ቆይታ የማደርገው። እንግዳችን ደግሞ ዶክተር ቱሚም ጌታቸው ትባላለች። የልጆች ሁለንተናዊ እድገት ባለሙያ ናት። ከእሷ ጋር ቆይታ ማደርግ ነው የሚሆነው። ዶክተር ስለ ጊዜሽ አመሰግናለሁ።
እኔም በጣም አመሰግናለሁ።
የቀዳሚ ጉዳይ እናደርገውና አሁን አንቺም እንደ ባለሙያ የልጆችና ወላጆች ግንኙነት አሁን ላይ እንዴት ትገልጪዋለሽ?
በተፈጥሮ ልጆች ያላቸው ወይም ታዳጊዎች ያላቸው የሰውነት ለውጥ፣ የሆርሞን ለውጥ፣ የእድገት ለውጥ እሱ እንዳለ ሆኖ ደግሞ የጓደኛ ተጽዕኖ አለ። የቴክኖሎጂ ወይም ደግሞ በ screen የሚያዩት የተለያዩ የባህሪ ለውጦች እንዲያመጡ የሚያደርጉባቸው የተለያዩ ተጽዕኖች አሉ። ስለዚህ እነዚህ ነገሮች ሁሉ ከወላጆች ጋር ያላቸውን ግንኙነት ትልቅ gap እንዲፈጠር አድርጓል። ምክንያቱም የወላጅ እውቀትና የልጅ እውቀት በጣም የተለያየ ስለሆነ ማለት ነው። ስለዚህ ልጆች በዚህ ምክንያት ከወላጆቻቸው ርቀዋል። ልጆች ሌላ ቦታ ናቸው፣ ወላጆች ሌላ ቦታ ናቸው ማለት ነው።
ቀደም ሲል ዶክተር እንግዲህ የገለጽሽው እንደነበረው በወላጆችና ልጆች መካከል gap ተፈጥሯል። ስለዚህ ግንኙነታቸውን በምን መልኩ ማስተካከል አለባቸው የሚለውን ደግሞ እናንሳ።
አብዛኛውን ጊዜ በዚህ እድሜ ውስጥ ብዙ influence ነው ያላቸው። ወላጆች ደግሞ የማይረዷቸው ከሆነ፣ የሚናገሩትን የማይሰሟቸው ከሆነ ምን ማድረግ ይጀምራሉ? ማንም አይረዳኝም፣ ብቻዬን ነኝ፣ የሚሰማኝ ጓደኛዬ ብቻ ነው፣ የእሱ እኩያ የሆነ ሰው ወይም የእሷ እኩያ የሆነች ሰው ብቻ ናት የምትሰማው። ከዛ ደግሞ የሚረዳቸው ብለው የሚያስቡት social media ላይ የሚያገኙት ሰው ሊሆን ይችላል። ምክንያቱም ማንነታቸውን ስለማያውቅ ማለት ነው። ስለዚህ ይሄ ነገር በወላጆች ዘንድ ምንድነው መሆን ያለበት? Continuous ነው መሆን ያለበት። ዛሬ ይሰማቸዋል፣ ነገ ደግሞ ድጋሚ anything ሲፈጠር በየቀኑ update መደራረግ ወይም ደግሞ በየቀኑ ምን ተፈጠረ፣ ዛሬ እስቲ ምን ሆንክ፣ ምን እንደሆነ ሲነግረው ለምን እንደዚህ ሆነ ሳይሆን ምን ቢሆን ጥሩ ነበረ። ለምሳሌ ተናዶ ሊሆን ይችላል አንድ ልጅ እንደዚህ ከሆኝ ተናደድኩኝ ካለ ለምን ተናደድክ፣ እንዴት ተናደድክ ሳይሆን ምን ተፈጥሮ ተናደድክ፣ እንደዛ ሲሆን አንተ ምን ተሰማክ? በጣም ተናደድኩኝ ሲል ትክክል ለመናደድህ ያናድዳል፣ ግን ደግሞ ምን ማድረግ ትችል ነበር፣ መፍትሄውንም ከነሱ መፈለግ። ምክንያቱም እነዚህ ልጆች እንዳደጉ ሁሉን ነገር እንዳወቁ decision make ማድረግ እንደሚችሉ ነው የሚረዱት በዚህ እድሜ። ስለዚህ ምን ብናደርግ ጥሩ ነው፣ ምን ይሻላል ትላለህ። በዚህ ሰዓት የሚፈጠረውን ነገር ወይም ደግሞ በሚያወሩት communication መሀል ወላጅም እኔ እንድመክርህ ትፈልጋለህ ቢለው አሁን አንድ ወላጅ እሺ ባያምንበትም እሺ ይላል። ስለዚህ ያንን ሀሳቡን ለመግለጽ ወይም ደግሞ ለመናገር ለልጁ ጊዜውን ያገኛል። በተደጋጋሚ ደግሞ ባወሩ ሰዓት intimacy ያቸው ቆንጆ የሆነ እየተግባቡ እየተግባቡ ይሄዳሉ ማለት ነው። ስለዚህ እንደዚህ አይነት ግንኙነቶችን ማዳበር፣ continuous ማድረግ፣ ቀጣይነት ማድረግ ይህንን ግለኝነት እንዲተዉና ብዙ decision ኦቻቸው ላይ ወላጆች intervene እንዲያደርጉ ልጆቻቸው ማን እንደሆኑ እንዲያውቁ ያደርጋቸዋል ማለት ነው።
ወላጆች እንግዲህ ጊዜ ካለመኖር ጋር በህይወት ሩጫ ውስጥ ጊዜያቸውን ለብዙ ነገሮች ከመዋላቸው ጋር ተያይዞ ለልጆቻቸው የሚሰጡት ጊዜ አነስተኛ መሆኑ ይነሳል። ግን ደግሞ በዚህ ውስጥ ልጆችን ማጣት አለ አይደለ? ብዙ ዋጋ ተከፍሎ የሚያድግባቸው ልጆች የማንፈልገውን አይነት ስነ ምግባር ይዘው ወይም ለሀገርም ለራሳቸውም ሊጠቅሙ የማይችሉ ሆኖ ደግሞ እንዲያድጉ ሊያደርግ ይችላል። ከዚህ አንጻር እንደው ምን ያህል ጊዜ ማግኘት አለባቸው? በየቀኑ መገኘት አለበት? እንዴት ነው ማመቻቸት ያለበት የሚለውን ወላጅ ንገሪኝ እስቲ።
እሺ፣ እንግዲህ ያው ወላጅ ስራውንም የሚሰራው የሚሮጠውም ለዕለት እንጀራው ለልጁ ብሎ ነው እና ይሄ ነገር እንደዚህ እንደምናወራው ቀላል አይደለም። እውነት ለመናገር ሲወርድ ማለት ነው ልጆች ጋርና ወላጆች ጋር ሲመጣ ከባድ ነው የሚሆነው። ይሄ ከባድ ነው ማለት ግን የሚሆን ነገር አይደለም ማለት አይደለም። ስለዚህ ለምሳሌ ወላጆች አንድ ወላጅ ከልጁ ጋር ማታ የሆነ ሰዓት ልምድ ቢያደርጉ በቤታቸው የሚያወሩበት፣ ለሁሉም ልጅ የሆነ የሆነ ቀን አብረው የሚያወሩበት፣ walk የሚወጡበት፣ ቀላል ነው። ወጥተው ተመልሰው የሆነች ሰዓት አንድ 30 ደቂቃ ሊሆን ይችላል የሚያወሩበት፣ የተለያዩ ነገሮች አዲስ የተፈጠሩ ነገሮችን የሚያወሩበትን የሚግባቡበትን ሰዓት እንደ ቤተሰብ ይሄ ቀን የእንትና ነው፣ ይሄ ቀን የእንትና ነው ብለው እንትን ማድረግ ምንድነው ማዘጋጀት ይችላሉ፣ ወይም ደግሞ ማስተካከል ይችላሉ። ከዛ በተጨማሪ ደግሞ በዋነኝነት ቤት ውስጥ አሁን እንደ ትልቅ ችግር የሚፈጠረው ሁሉም ሰው ሰዓቱን ስልክና screen ላይ ነው የሚያሳልፈው። ሁሉም የራሱ social media አለው፣ እሱ ላይ ነው የሚያሳልፈው። ስለዚህ እንደ ቤተሰብ ጊዜ አይኖርም። ስለዚህ የ screen free time እንደ ቤተሰብ ማዘጋጀት እና ያንን ሰዓት ደግሞ ለመግባቢያነት፣ ለመጫወቻነት፣ ማውራት ብቻ አይደለም መጫወት አብሮ በዛ መሀል የልጅን ባህሪ መረዳትም ስላለ የሚፈልገውን ነገር መረዳትም ስላለ ማለት ነው። ስለዚህ እንደዚህ አይነት ሁኔታዎችን ካሉ ሰዓቶች ላይ ማለት ነው ከስራ ሰዓት ውጪ ልጆችም ከትምህርታቸው ሰዓት ውጪ ጠባብም ልትሆን ትችላለች፣ ግን quality የሆነች time ን በመስጠት ከልጆች ጋር intimacy ን ወይም ቆንጆ ግንኙነትን መፍጠር ይቻላል ማለት ነው።
አመሰግናለሁ ዶክተር ስለጊዜሽ።
እሺ፣ እኔም አመሰግናለሁ።
የቅዳሜ መልክ ቀጥሏል ተመልካቾቻችን። አሁንም እዚሁ ላይ ነው ቆይታ የምናደርገው እዚህ ስቱዲዮ። በዚህ ጉዳይ ላይ እንግዲህ ተጨማሪ ደግሞ ሀሳብ እንዲሰጡን እንድትሰጠን ወጣት ሴት ናት እንግዳ ጋብዘናል። ዮርዳኖስ እሸቱ ትባላለች። ከልብ እናመሰግናለን። እንኳን ደህና መጣሽ።
አመሰግናለን። እንኳን ደህና ቆያችሁ።
እሺ፣ በቅዳሜ መልክ እንግዲህ የሚመጡ እንግዶቻችንን ያው አንቺ ብለን የምንጠራው ከቤተሰባዊነት አንጻር ነው እና ቀደም ብለንም እየተከታተልን ነበር። በተለይ ይሄ fire age የሚባለውና በ10ዎቹ መካከል አካባቢ የሚገኘው እድሜ በጣም አዳጋች ነው። በተለይ ለወላጆችም ፈተና ነው የሚሆነውና በዛ ጊዜ እንግዲህ የሚከሰተው የባህሪ ለውጥ ከምን የመጣ ነው ማለት እንችላለን?
መልካም፣ እንግዲህ ያው እድገት የሚጀምረው ከመጀመሪያ ከ base ነው አይደለ? ያው በጣም ቀለል ለማድረግ ነገሩን ዘርዘርተን ጊዜ እንጠብቃለን እስኪያድግ ድረስ፣ በአካል እስኪገለጥ ድረስ፣ ከአፈር ውስጥ ብቅ ብሎ እስኪወጣ ድረስ። ከዛ በኋላ ደግሞ የሚያድግበትን የራሱ stage ይኖረዋል። ልጅነትም እንዲሁም ደግሞ ወጣትነትም ጉልምስና እድሜ የምንለው በዛ ውስጥ የሚያልፍ ነገር ነው። ልጆች ከተወለዱ በኋላ የራሱ የሆነ stage ይኖረዋል። Cognitive development ኣቸው የሚያድግበት እንዲሁም ደግሞ physically የሚያድጉበት፣ ከሰዎች ጋር ደግሞ ከማህበረሰባዊ ጋር interaction በመፍጠር ደግሞ የሚያድጉበት stage ይኖረዋል። ያው እንግዲህ አፍላ እድሜ የምንለው ወይም ደግሞ በእኛ ሀገር ላይ ብዙ ጊዜ ቤተሰብ እምቢ አለችኝ፣ manage ማድረግ አቃተኝ የሚሉት ከ12 ዓመት ጀምሮ ያሉትን ልጆች በጣም እምቢተኝነት ስሜት ውስጥ ይገባሉ። ከቤተሰብ ጋር ብዙ ያለመጣጣም ወይም ደግሞ ወደ ጓደኛ የማድላት፣ ወደ community ው የማድላት ስሜት በጣም ከፍ ያለ ይመጣል። ይሄ አንደኛ hormonal change የሚያመጣል። ወንዶችም የጉርምስና እድሜ፣ ሴቶችም ወደ ጉርምስና እድሜ ውስጥ ሲገቡ በዚህ ጊዜ ነው እንግዲህ ብዙ ግጭቶች ወይም ደግሞ ብዙ የ communication ግጭቶች የምንላቸው ነገሮች በቤተሰብ ውስጥ happen የሚያደርጉት ይህንን ይመስላል። ነገር ግን ብዙ ጊዜ ደግሞ እንደ ወላጆች especially ደግሞ ኢትዮጵያ ውስጥ በጣም በ culturally በጣም dominant የሆንን ሀገር ስለሆነ የእከሌን ልጅ አይተሽዋል እንዴት ነው ያደገው ተብለን refer የምንደረገው በጎረቤት ልጅ ነው፣ refer የምንደረገው በማህበረሰብ ነው እና ጉርምስና እድሜያችንን እኔ ልጄ እንዴት አሳድጋለሁ ሳይሆን ማህበረሰቡ እንዴት እያሳደገ ነው ብለን ነው የምንቃኘው። እና የእኛ ቤት ስርዓት የእኛ ቤት ደንብ ሳይሆን የማህበረሰብም ደንብ የማህበረሰብ ስርዓት እንዲያስተዳድርልን ነው።
ምናልባት ግን ከዚሁ ሀሳብ ጋር ሊገናኝ ይችላል ላነሳ የነበረው ጥያቄ፣ አሁን የጉርምስና age ወይም የ fire age የምንለው የሚጀምርበት ጊዜ አለ። እሱን ደግሞ ሁሉም ማለት በዛ ኤጅ ውስጥ ያለው ወጣት ወይም ታዳጊ የሚያስብበት መንገድ አለ፣ ያንን behave የሚያደርግበት መንገድ አለ። ወላጅ ደግሞ እንደ ወላጅ ልጄ ወደ ትክክል እንዲመጣ በሚል የሚያደርገው ቁጥጥር አለ። አሁን የልጆቹ አካሄድና የወላጅ ክትትል መካከል ያለው ነገር እንዴት ነው balance ኡ መጠበቅ ያለበት?
መልካም፣ እንግዲህ ምናልባት እንደ ባለሙያ parenting style ኦችን መመልከት ይጠበቅብናል። አብዛኛው ጊዜ የእኛ ሀገር parenting style follow የሚያደርገው authoritarian parenting style ነው። Which is ምንድን ነው? Low responsive ነን፣ ግን high demanding ነን። ለልጆች የምንሰጠው communication፣ ለልጆች የምንሰጠው ጊዜ፣ ለልጆች የምንሰጠው አቅራቦት በጣም አናሳ ነው። Whereas ግን ከልጆች የምንጠብቀው ነገር በጣም ከፍ ያለ ነገር ነው። በጣም well discipline እንዲሆኑ እንፈልጋለን። ወዲያውኑኑ ችግር ሲደርስባቸው መጥተው እንዲነግሩን እንፈልጋለን። ካለፈ በኋላ ሲነግሩ እንዴት አልነገርከኝም ምናምን እንላለንና እዚህ ጋር ነው እንግዲህ ስህተቱ የሚጀምረው። የመጀመሪያው ልጆቻችንን በሚሄዱበት መንገድ እንድንመራቸው ነው የተሰጡን አይደለ? ያ ማለት መንገዱን ቀድመን አውቀነዋል ማለት ነው። እንደ ቤተሰብ መንገዱን ቀድመን አውቀነዋል። ስለዚህ እኔ እንዴት ነበር ሳሳልፍ የነበረው? እኔ በልጅነት ሰዓቴ ላይ፣ በጉርምስና ሰዓቴ ላይ እንዴት ነበር ሳሳልፍ የነበረው? ልጄም እሱን ነው reflect እያደረገ ያለው። እኔ ላይ ያልተፈጠረ ነገር አይደለም ልጄ ላይ እየተፈጠረ ያለው፣ ወይም ደግሞ ቤተሰብ ላይ ያልተፈጠረ ተአምር አይደለም ልጅ ላይ እየተፈጠረ ያለውና ቤተሰብ ብዙ ጊዜ insightfulness ኡ ወደ ውስጥ አይሆንም፣ ውጭውን ነው የሚመለከተው። ጎረቤት ምን ይለኛል፣ ሰው ምን ይለኛል፣ ልጆቼን እንደዚህ አይነት መልክ ሳሳድግ ይሄ ከውጭ የሚመጣውን respond ነው የምንጠብቀው። እኔ እንዴት ነበር ያሳለፍኩት የሚለውን ነገር አንመለከትም። እና ወላጅን አንድ ትልቅ ጥያቄ መጠየቅ ያለብን በዛ ሰዓት ላይ እንዴት ነበር ሲያሳልፍ የነበረው? በዛች በ14 ዓመት እድሜ ላይ እንዴት ነበረ? አጥር ሲሾልክ እንዴት ነበረ?
ህይወት የትምህርት ቤት ትዝታዋን ቀሰቀሰ።
እንዴት ነበር? እምቢተኝነት ስሜት ውስጥ እንዴት ነበረ? አታድርግ ሲባል ከቤተሰብ ተደብቆ የሚያደርጋቸው ነገሮች እንዴት ነበሩ? ልጅም እሱን ነገር ነው እየተከተለ ያለው እና እኔ የሳትኩበትን ነገር ልጆቼ እንዳይስቱ መንገድ ማሳየት ነው። After all የቤተሰብ ዋናው ድርሻ መንገድ ማሳየት ነው፣ መንገድ ማቅናት ነው አይደለ? ቀድመን መንገዱን ስላወቅን። ስለዚህ እንዴት ነበረው የሚለውን ነገር revision ኑን balance የምንሰራው
ጊዜውም ግን መታየት ያለበት ይመስለኛል። አሁን እኛ ያደግንበት ጊዜ፣ ዘመን፣ ሁኔታ አለ። አሁን ደግሞ የአሁኑ generation ደግሞ እያደገበት ያለው መንገድ አለ አይደለም?
እንሰማለን እኮ አሁን አሁን ብዙ ሰው እኔ ባደግኩበት መንገድ ማሳደግ አልፈልግም የሚል አለ አይደለ? ለምሳሌ ብዙዎች ባደግንበት ዘመን ላይ የነበረው በመቅጣት የሚያምን ቤተሰብ የነበረበት፣ ቁጭ ብሎ አቅርቦ ከማነጋገር ይልቅ እንደው ወደ ዱላዋ ላይ ጠንከር ደግሞ ነው፣ እንደሱ አይደለም። አሁን ቅድም እየነገረችን ነበር አይደለ? ክትትሉና more ማቅረቡ፣ ማድመጡ፣ መግባባቱ የተሻለ ነገር ያመጣል እንጂ የድሮ እንድትናገር ራሱ ላይፈቀድ ይችላል። ምናልባት እኛ ላንሆን እንችላለን። ከኛ በፊት ደግሞ የነበሩት አስተዳደግ የሚኖረው እንደዚህ አይነት ነገሮችን እንመለከታለን አይደለ? አጠፋህ የምትነው አይነት ነገር ብቻ ነበር የሚከተለው።
እንዴት ጊዜውን ይዋጅ ነው አሁን?
ቀስ በቀስ ይመስለኛል፣ ቀስ በቀስ እየተቀየረ የሚመጣ ይመስለኛል እንግዲህ ይህ ነገር።
ከወቅታዊ ሁኔታው ጋር
ልክ ነው። ለምሳሌ እኔ ቤተሰቦቼ እንዳሳደጉኝ ከዚህ በኋላ ልጆቼን አሳድጋለሁ ማለት አይደለም። አሁን ላይ በጣም ብዙ ጊዜ ስናስተውል እኛ ልጆቻችንን ቅርጽ ማንሰጣቸው ከሆነ social media ው ቅርጽ ይሰጥልናል፣ ጓደኞቻቸው ቅርጽ ይሰጡልናል፣ ትምህርት ቤት ቅርጽ ይሰጥልናል። ልጅ ሲሰጠን liquid ነው፣ እኛ ነን mold የምንሰጠው፣ የምናስቀምጠው እኛ ነን እና እንዴት አድርገን shape እናድርገው የምንለው ወላጅ ነን እኛ ነን እና
በዚህ ውስጥ የነሱ የልጆቹ ፍላጎት የለም?
አለ፣ of course አለ። እንዴት ነው፣ ብዙ ጊዜ ስንመለከት ወላጅ ወይ ያጣውን ወይ ደግሞ ማግኘት የሚፈልገው ነው ልጅ ላይ የሚበቀለው። አግኝታችሁ ሳታውቁ? እኔ አሁን ለምሳሌ በልጅነት ጊዜ ውስጥ አባቴ ብዙ ጊዜ የሚለኝ ነገር አለ። በትምህርት ዙሪያ ላይ የረጅም ዓመት የትምህርት ጊዜውን ያሳለፈበት በቃ በማንበብ በምናምን ነገር ስለነበር የሚያስበው ሁሌም ያኔ ገጠር እያለሁ የአንድ ሰዓት መንገድ ተጉዤ እኮ ነው እዚህ የደረስኩት፣ እናንተ ቅርብ ሆኖ ትምህርት ቤቱ እዚህ በእግራችሁ ሳትሄዱ እንዴት እንደዚህ አይነት ውጤት ታመጫለሽ ይለኝ ነበር።
የሁላችንም ታሪክ ይመስለኛል። ተመልካቾችም እንግዲህ ራሳቸውን የሚያስቡ ይመስለኛል። በዚህ ውስጥ ብዙ ኢትዮጵያውያን በዚህ መንገድ ነው እንግዲህ እየተነገረን ያደግ ነው።
በጣም እና አንድም ወላጅ ያጣውን ነገር መበቀያ ነው የሚያደርገው። አንብቢ፣ እንዲህ ነው፣ ከትምህርት ውጪ ህይወት የለም፣ እንደዚህ አይነት ስርዓት ውስጥም ነው ያደግኩት እኔና አባቴም at some point childhood trauma ችንም ነው አንዳንድ ቦታዎች ላይ reflect የምናደርገው ልጆቻችን ላይና ወይ extreme ኡን እንይዛለን ወይ በዚህኛው ጽንፍ ውስጥ እንሆናለን፣ ወይ በጣም ተቆጣጣሪ ወይም ደግሞ ልቅ አድርጎ የሚያሳድግ ቤተሰብ ውስጥ እንሆናለን። Manage ለማድረግ ይከብደናል። ያ ማለት ምንድነው? በጣም ሲቆጣጠሩት ያደገ ልጅ ምናልባት ወደፊት wish የሚያደርገው ልጆቼንማ እኔ እንደዚህ አላሳድግም፣ በቃ በነጻነት አስከብሬ ነጻነትን miss እናደርገዋለን። Extreme ውስጥ እንገባና በቃ አለመናገር፣ የፈለጉትን ነገር በጣም permissive እንሆናለን እና free range የሚሆነው parenting style ውስጥ እንገባለን። ወይ ደግሞ በዛኛው ጽንፍ ውስጥ ስንሆን helicopter family እንሆናለን። እያንዳንዱ ነገር እኔ ላድርግልህ፣ እኔ ላድርግልህ እያልን ልጆቻችንን እንቆጣጠራለን።
ስለዚህ በቤተሰብ መካከልም ቢሆን ወርቃማ አማካይ አለ ማለት ነው።
አማካኝ አለ። ያ ማለት ግን ትልቁ ነገር፣ ትልቁ ስርዓት የሚጀምረው ቤተሰብ እንዴት ነበር ያደግኩት ብሎ መመልከት አለበት።
እንደው እንደ ሙያ ይህንን ነገር ላይ ስትሰሪ ምናልባት መተሽ ያማከርሻቸው ያይሻቸው story ዎች ካሉ ከዚህ ጋር ሊገናኙ ሊነሱ የሚችሉ፣ ማለት የቤተሰብና በዚህ በ teenage ውስጥ ያሉ ልጆች ዋነኛው ተቃርኗቸው አንቺ ባየሽው ምንድን ነው?
Communication፣ የንግግር ወይም ደግሞ ይሄ የግንኙነት። እያንዳንዱ challenge ኦች የሚመጡት relation አለው። በቃ ከቤተሰብ ጋር ያለን relation፣ ከቤተሰብ ጋር ያለን communication ነው። አንድ ወዳጄ ልጁን እያሳደገ በጣም በጣም ታታሪ የሆነ ሰራተኛ ነውና ምን ብሎኛል፣ ልጄ ውጤቱ በጣም እየወረደ አስቸገረኝ እና እስቲ እንደው ምክር ቢጤ ነገር ጣል ብታረጊበት። ልጁ ያለው ከ15 እስከ 16 ዓመት ባለ እድሜ ውስጥ ነውና ምክር ቢጤ ምን አይነት ምክር ምናምን ስለው ትምህርቱ ላይ በጣም focus እንዲያደርግ፣ በዛ ላይ ደግሞ በጣም ዲሲፕሊን እንዲሆን፣ በቃ ይሄ ጭምት የሚሆን የኢትዮጵያ ማህበረሰብ ያስቀመጠው set ያደረገልን ስታንዳርድ አለ አይደል? በቃ ስታንዳርድ የሚበረታታ ነገር አለ። ትምህርቱ ላይ focus የሚያደርግ፣ well discipline የሆነ፣ community ው accept የሚያደርገው ልጅ፣ እንደዚህ አይነት ልጅ ነው የምፈልገው አለኝ ማለት ነው። የእኔ ጥያቄ ነበር ወደ እሱ ነው፣ ወደ ልጁ አይደለም። ምክንያቱም ልጅ የእኛ ነጸብራቅ ናቸውና እኛ ነው reflect የሚያደርጉት፣ ሌላ ነገር አይደለም። እስቲ ጊዜክ እንዴት ነበረ ስለው እኔ እንዴ ለእነሱ ህይወት እየለፋው ቀኑን ሙሉ እኮ ስሰራ ሙሉ ለእነሱ ብዬ ነው፣ ማለት ምንም ጎሎባቸው አያውቅም የኔ ልጆች፣ የማደርገው ለእነሱ ስለሆነ አለኝ። ታዲያ ጊዜክ እንዴት ነው ታወራቸዋለህ ወይ? እናታቸው አንዳንዴ ያው ግን የተቻለኝን ያህል አደርግላቸዋለሁ በገንዘብ wise አለኝ። So ውሸትን interpret እናንተ ቤት እንዴት ነው የምታደርጉት? አለመታመንን፣ በ community ውስጥ አለመቀበልን እንዴት ነው interpret የምታደርጉት? አንተ በጓደኞቹ ፊት ለፊት እንዴት ነው ተቀባይነትህ? አንተ በቤተሰብ ውስጥ እንዴት ነው ተቀባይነትህ? ያለውን ነገር revision ወደ ራሱ ሲመለስ እንዴ የልጁን ስም እየጠቀሰ ይህንን ነገር ያገኘው ከኔ ነው እንዴ ልጄ ማለት ጀመረ። You see፣ አንዳንድ ጊዜ አንመለከተውም እና ብዙ ጊዜ ልብ ብለን ስንመለከት ልጆቻችን ውስጥ እናገኛለን ራሳችንን።
ይገርማል። አሁን እንግዲህ የምንገኘው በክረምት ወቅት ነው። በተለይ ልጆች ቤት ውስጥ ነው የሚያሳልፉት። ከወላጆቻቸው ጋር የመሆን ከፍተኛ የሆነ እድል አላቸውና በዚህ ወቅት ወላጆች እንዴት ከልጆቻቸው ጋር ይግባቡ? እንግዲህ አሁን ያነሳሻቸው ሀሳቦች አሉና ወደ ተግባር እንዴት ይቀየር?
እንደውም እኮ ከዚህ ጋር የሆነ ጊዜ ኢንተርኔት መቋረጥ የነበረበት ጊዜ ላይ እንዴ ለካ ቤተሰቦቼ እንደዚህ ተጫዋች ሰዎች ናቸው እንዴ በቀልድ መልክም ቢሆን የሆነ ግን የሚነግረን ነገር እንዳለ ይሰማኛል።
አዎ፣ አንደኛ screen ላይም ረጅም ጊዜ ማሳለፍ ነገር ይኖራል። ክረምት ነው፣ ቤት ውስጥ ነው የሚያሳልፉት፣ ወይ ቴሌቪዥን ላይ ነው ወይ ስልክ ላይ ነው የሚያሳልፉት። ወላጆች ደግሞ ጥሩ የሚያገኟቸው ጊዜ ነውና እንዴት ይግሯቸው፣ እንዴት ያስተካክሉ ግንኙነታቸውን የሚለው እናንሳ።
መልካም። ብዙ ጊዜ ክረምትን ስናሳልፍ ምናልባት የኔ experience ሊሆን ይችላል ይሄ፣ ግን አብዛኛው የምንኖረው እንደዛ ስለሆነ ክረምት ላይ አይታችሁ ከሆነ የክረምት ትምህርት የሚባል ነበር በእኔ ጊዜ። የአመቱን 10 ወሩን ትምህርት ላይ ነው የምናሳልፈው። 10 ወሩ ሙሉ ጭንቀት ነው። ወላጅም አንድ የማይረዳው የልጅ ጎን ደግሞ ይሄ ነው። 10 ወር ሙሉ ተጨንቀን ነው የምናሳልፈው። ጥናት ነው፣ ትምህርት ቤት ነው፣ routine ኣችን አንድ ነው። አይምሯችን የለመደው pattern አንድ አይነት ነውና ልክ ክረምት ላይ ሲመጣ ወላጅ እፎይታ ለማግኘት የክረምት ትምህርት ልጆቹን ያስገባል። ያ ማለት ምንድነው? ከልጅ ጋር የሚኖረው intimacy እየራቀ ይሄዳል ማለት ነው። እፎይታ የሚያገኙበትም ጊዜ ይመስላቸዋል። እና የክረምት ትምህርት ነው ይህም ሳሳልፍ የነበረው አብዛኛው ክረምት ትምህርት ስማር ነውና አላቃቸውም ማለት ይቻላል የሆነ ያህልና የሆነ ጊዜ ነሐሴ ነሐሴን ነው የማልማረው፣ ሐምሌን እማራለሁ። ግን እስቲ ወላጅ ደግሞ አሁን formal ትምህርት አይደለ ስንማር የነበረው ወይም ልጆቻችን ሲማሩ የነበረው skill ላይ ብናደርገው፣ ለምሳሌ interpersonal skill ከቤት ነው የሚያድገው፣ ልጆች የሚያዳብሩት ከዛ ነው። Social skill ከቤት ውስጥ ነው ማደግ የሚችለው። Communication skill ከቤት ውስጥ ነው ማደግ የሚችለው እና ቤተሰብ ከልጆቹ ጋር ጊዜ የሚያሳልፈውን ነገር በጣም focus ቢያደርግበት፣ ልጄ እንዴት ነው respond የሚያደርገው፣ እንዴት ነው የሚያወራው፣ ከሰዎች ጋር ሲያወራ እንዴት ነው፣ ምን አይነት quality አለው። አንዳንድ ቤተሰብ በጣም ብዙ ጊዜ miss የሚያደርገው በጣም የሚገርም quality ያላቸው ልጆች አሏቸው። ለምሳሌ ስዕል መሳል ሊሆን ይችላል። እንደዚህ artificial intelligence ላይ በጣም የሚገርም ችሎታ ያላቸው ልጆች ሊሆኑ ይችላሉ። ነገር ግን focus በማጣታቸው የተነሳ በቃ acknowledge ያልተደረገልን፣ እቤት ያልተጨበጨበልን ጭብጨባ ደግሞ ውጭ ያወጣል። ስለዚህ እቤት አባትና እናት award ካላደረጓቸው እቤት ከውጭ እንዴት ይቀበሏቸዋል? እና እቤት ውስጥ እስቲ ልጄ ምን አይነት quality ያለው ብሎ ቤተሰብ ራሱ assessment ቢሰራ፣ ምን አይነት ነገር ነው ልጄ ላይ እያየሁኝ ያለሁት፣ የሚያዘወትረው ነገር እንዴት ነውና skillful የሆኑ knowledge ኦች ላይ focus ቢያደርጉ more የተሻለ ነው። Screen time ኡን እሷ እንዳለችው ደግሞ በምን መልክ መቀነስ እንችላለን? Maybe ልጆቻችንን አድርግ አታድርግ ውስጥ ባንከታቸው ለምሳሌ ስልክ አምጣ፣ ስልክ አምጪ ምናምን ነገር ሳይሆን የቤተሰባችን የራሱ የሆነ በቤተሰብ የወጣ governing rule ቢኖረን፣ ለምሳሌ አለ አይደል፣ ህጻናት ላይ ምናልባት reward እና punishment ሊሰራ ይችላል። 14 እና 15 ዓመት ላይ ልጅ ላይ ግን እቀጣሃለሁ ስላልከው ብቻ የሚያደርገው ነገር አይኖርም። ስለዚህ rule ቢኖረን፣ rule ኡን ግን ቤተሰብ ሳይሆን ማውጣት ያለበት ራሱ ልጁ ቢያወጣ፣ ከዚህን ሰዓት እስከዚህን ሰዓት ድረስ ብሎ time set ቢያደርግና ቤተሰብ ደግሞ ምን ያህል side effect እንዳለው እንደ discussion፣ እንደ friendship discussion ቢያደርጉላቸው መልካም ነው ብዬ አስባለሁ።
በጣም አሪፍ። እንግዲህ የቅዳሜ መልክ ተመልካቾች፣ በጣም ወሳኝ የሆነ ጉዳይ አንስተን ባለሙያ እዚህ ጋብዘን ከእናንተ ጋር ቆይታ አደረግን። እንግዲህ አብረሽን ቆይታ ስላደረግሽ በጣም እናመሰግናለን። ዮርዳኖስ እሸቱ፣ በጣም ጥሩ ጥሩ የሚባሉ ሀሳቦችን አንስተሻል። እናመሰግናለን በድጋሚ።
በጣም አመሰግናለሁ።
ቅዳሜ መልክ ላይ ናችሁ ተመልካቾቻችን። አጠቃላይ ከጠዋት 2 ሰዓት ጀምሮ በርካታ ጉዳዮችን እያነሳን ነው። ማህበራዊ ጉዳዮችን በሰፊው እንደምንዳስስ ይታወቃል። በቅዳሜ መልክ እንግዲህ አሁን ህጉ ምን ይላል የሚለው segment ላይ ወይም የሚለው ፕሮግራማችን ላይ ደርሰናል። በዚህ ደግሞ የሚያስጠይቁ የማይመስሉ ነገር ግን በህግ ፊት ሲታዩ ተጠያቂ ሊያደርጉን የሚችሉ ጉዳዮችን በሰፊው እናያለን። ዛሬ መዋጮ ላይ ነን።
መዋጮ እንግዲህ በተለይ ከቅርብ ጊዜ ወዲህ በተለያዩ ምክንያቶች በመስሪያ ቤት ሊሆን ይችላል፣ መንገድ ላይም ይህ ነገር እየተበረከተ እንመለከታለን። ሰው እንግዲህ የራሱ የሆነ ጫና አለበት፣ ግን ያም ሆኖ መስጠቱን አላቆምም። ከህግ አንጻር ግን እንዴት ይታያል የሚለውን ነው ዛሬ ደግሞ ወደ እናንተ የምናደርሰው። ተመልካቾች፣ ምን ሀሳብ አለሽ?
መዋጮ ይሄ እኮ የተለመደ ነገር ነው አይደል? በጎረቤትም በሰፈርም በቢሮ እኛ ጋርም ቢሆን።
ለማህበራዊ ግንኙነትህን ማጠናከሪያ ተብለው ከሚወሰዱ ነገሮች መካከል አንደኛው ናቸው አይደለ? እንደ ባህል ልምድ አድርገን ከምንወስዳቸው ነገሮች አንዱ ማህበራዊ ግንኙነቶቻችንን ማጠናከሪያ ናቸው። እኔ በህግ ደረጃ ይታያሉ የሚለውም ይሄ መሰናዶ ከመምጣቱ በፊት አስቤው ራሱ አላውቅም።
መሀመድ ራሜቶ ከህግ ባለሙያ ጋር ቆይታ አድርጓል። እንዴት በህግ አይን መዋጮ ይታያል የሚለውን ነገር ተመልካቾቻችን እናንተም ተመልከቱትና ከዛ በኋላ ተመልሰን እንገናኛለን። የቅዳሜ መልክ ላይ ናችሁ፣ አብራችሁን ቆዩ።
መዋጮ በመልካም ፈቃድ ያለማንም አስገዳጅነት የሚሰጥ መሆኑን መረዳት እንችላለን። ያ ማለት ግን ምንም አይነት እንደው ቅጣትም የሆነ ግዴታ የሚጥልም ነገር የለውም ማለት አይደለም። ለምሳሌ በማህበረሰባችን ለአንድ ለተወሰነ ጉዳይ መዋጮ ተጠይቆ ማይሰጥ ከሆነ አንድ ሰው ከማህበረሰቡ የመገለል፣ ቡና አብሮ አለመጠጣት፣ አብሮ ያለመብላት አይነት sanction ይስተዋላል። አንድ ሰው የተጠየቀውን ባለመዋጣቱ ምክንያት ምንም አይነት ግዴታ ሊመጣበት አይገባም። ምንም አይነት ቅጣት ሊከተለው አይገባም። በፍቃዱ የሚያደርገው ስለሆነ Organization of Civil Society አዋጅ መሰረት እርዳታ ለመሰብሰብ አስቀድሞ ፍቃድ ያስፈልገዋል ማለት ነው፣ መመዝገብ። Even ኮሚቴ ለአንድ specific ዓላማ ከሆነ የበጎ አድራጎት ኮሚቴ ተቋቁሞ መሰብሰብ እንዳለበት፣ ኮሚቴው ተቋቁሞ ፍቃድ ሳያገኝ ገንዘብ መሰብሰብ እንደማይችል ያስቀምጣል። ንብረት መሰብሰብ እንደማይችል ያስቀምጣል። የወንጀል ሕጉም አንቀጽ 862 ላይ petty offense ን የሚደነገገው ድንጋጌ ላይ በግልጽ ማንኛውም ሰው በሕግ ሳይፈቀድለት እና ከሚመለከተው አካል ፍቃድ ሳያገኝ በአደባባይ ገንዘብ መሰብሰብ አይችልም ይላል። የሰበሰበ እንደሆነ በመቀጮ በቀላል እስራትና በመቀጮ እንደሚቀጣ ያስቀምጣል። ይሄ ድንጋጌ ምንድን ነው የሚያስቀምጠው? በሕግ ካልተፈቀደ በስተቀር፣ ፍቃድ በሚመለከተው አካል ካልተሰጠው በስተቀር ማንኛውም ሰው ገንዘብ መሰብሰብ አይችልም ለሆነ specific ዓላማ። እንግዲህ ይሄ አሁን ያነሳሁት 862 የወንጀል ድንጋጌው በግልጽ ያስቀምጣል። ልዩ ሁኔታዎችን ያስቀምጣል። ለምሳሌ በሃይማኖት ተቋማት ውስጥ፣ በግለሰብ፣ በክለቦች፣ በልዩ ልዩ ቦታዎች ላይ ገንዘብ ሊሰበሰብ እንደሚችልና ይሄም ለበጎ አድራጎት ዓላማ መዋል እንዳለበት ወይንም ለዚህ በጎ አድራጎት ስራ ማስኬጃ መዋል እንዳለበት ያስቀምጣል። ከዛም ባለፈ ግን ሲሰበሰብም ደግሞ በትክክለኛው መንገድ መሰብሰብ አለበት። ምክንያቱ ብቻ አይደለም። Receipt ሊቆረጥለት ይገባል። የትኛው account ላይ ነው የሚገባው መታወቅ አለበት። Auditable መሆን አለበት። Transparency፣ accountability፣ checking mechanism መኖር አለበት።
ከዛ ሲቀጥል ማን ነው መዋጮ እንዲደረግ የሚፈቅደው የሚለውም መለየት አለበት። አሰራር ሊበጅለት ይገባል። ምናልባት አንዳንድ ቦታ ላይ መዋጮ የሚሰበሰብበት መንገድ ቁጥጥር እየተደረገበት ስላልሆነ ግጭቶችንም ስፖንሰር፣ ከህብረተሰቡ ገንዘብ የተሰበሰበ ግጭትም ስፖንሰር የማድረግ tendency ዎች ይታያሉ። ስለዚህ መንግስት ራሱ የሚሰበስባቸው በሚሆንበት ጊዜ አሰራር ሊያበጅለት ይገባል። የግለሰቦቹን በተመለከተ የወንጀል ህጉ ግልጽ ድንጋጌዎች አሉት። ቅድም እንዳልኩት 862 ላይ ያለ መንግስት፣ ያለ ህግና ከሚመለከተው አካል ውጭ ገንዘብ መሰብሰብ አይቻልም። ይመጣና ደግሞ 702 ላይ ሌሎች የማታለል ድርጊቶች ብሎ የሚያስቀምጣቸው አሉ። ለምሳሌ በሐሰት እንደዚህ ሆኛለሁ፣ እንዲህ ተጎድቻለሁ ብሎ መጠየቅ የወንጀል ተጠያቂነት ያለው እስከ 5 ዓመት፣ ከ5 ዓመት የማይበልጥ ጽኑ እስራት የሚያስቀጣ ነው። ሐሰት መረጃን ተጠቅሞ ታሟል፣ እንደዚህ ሆኗል ብሎ ገንዘብ መሰብሰብም በተመሳሳይ ሁኔታ ገንዘብ የሚያስቀጣ፣ እስከ 5 ዓመት የሚደርስ እስራት የሚያስቀጣ ነው። ከዛም ባለፈ ለበጎ አድራጎት ዓላማ የተሰበሰበውን ገንዘብ ለታለመለት ዓላማ አለማዋል የሚያስቀጣ ነው። ይሄ ከግለሰብ አንጻር ይሄ ተቀምጧል። ከመንግስት አንጻርም በግልጽ መቀመጥ አለ።
እንግዲህ ተመልካቾች፣ አሁን ወደ ኢቢሲ ኤዲቶሪያል ወደ ተሰኘው ፕሮግራማችን ነው የምናልፈው። በዚህ ውስጥ በአጠቃላይ ኢቢሲ ወደ ይዘት ብለን በጀመርነው አጠቃላይ የይዘትና የለውጥ ስራዎች ውስጥ የትኞቹ ጉዳዮቻችን በተመልካቾቻችን ተቀባይነት አገኙ የሚለውን ነገር ነው በሰፊው የምናየው። ብዙ ቻናሎች አሉን። አጠቃላይ በእነዚህ አጠቃላይ በኢቢሲ ውስጥ በተሰሩት ይዘቶች የትኛው ምን አይነት ተመልካቾችን አገኘ የሚለውን እናያለን። በቅድሚያ የምናደርገው ለእናቱ ሕመም መፍትሄ ለመፈለግ የጀመረው ጥረት ከስኬት ያደረሰውን ወጣት የተመለከተ ዘገባ በማህበራዊ ትስስር ገጻችን ወይም በኢቢሲ dot stream ተጋርቶ ነበር። እሱ በርካታ ተመልካቾች ያዩት ነው። ቅዱስ ኤፍሬም ይባላል። በቲክቶክ ላይም ብዙ የሚታወቅ ልጅ ነው። ለእናቱ የገጠማቸውን ሕመም ለማገዝ የሚያስችል የጥናት እና የምርምር ውጤት ነው ይፋ ያደረገው። የመመረቂያ ስራው ነበር እሱ። ያ ደግሞ ብዙ ስኬቶችን አስገኝቶለታል የሚለው ብዙ ተመልካች ያገኘ ጉዳይ ነበር።
ልክ ነው። እንግዲህ በኢቢሲ ኤዲቶሪያል በሁሉም የዶት ስትሪም አማራጫችን ሌላው በስፋት የታየው ከአነስተኛ የሩዝ መሸጫ መደብር የተነሳው ግዙፉ ሳምሰንግ ኩባንያ ነው። ታዲያ ጥራት ካላቸው የኤሌክትሮኒክስ ምርቶቹ ጀርባ ከፊት የሚሰለፉ ተቋማት መካከል አንዱ ሳምሰንግ እንደሆነ ይታወቃል። እሱን በማስመልከት የተሰራው ዘገባም በርካቶችን የሳበ ሆኗል ባሳለፍነው ሳምንት።
አዎ፣ ሌላኛው ጉዳይ ደግሞ እንግዲህ ሰራተኞች ይመዘናሉ እንጂ ከስራ አይቀነሱም ሲሉ የፌዴራል ሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ከኢቲቪ ወቅታዊ ፕሮግራም ጋር በነበራቸው ቆይታ የተናገሩት እንግዲህ ብዙዎች የተመለከቱት ጉዳይ ሆኗል።
ይሄ እነዚህ ጉዳዮች በዋናነት በኢቢሲ dot stream በፌስቡክ ያየናቸው ጉዳዮች ናቸው። ወደ ዩቲዩብ ደግሞ ስናልፍ የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ ጠቅላይ ሚኒስትር አብይ አጠቃላይ እየሰሩት ካለው ስራ ጋር አያይዘው አድናቆታቸውን የገለጹበት ቪዲዮ ብዙ ተመልካቾችን ያገኘ ነበር።
ከዚህ በተጨማሪ አዲስን እንደ አዲስ በሚል በኢቢሲ ዶክመንተሪ የተዘጋጀውና የአዲስ አበባ ከተማን የለውጥ ጉዞ የተመለከተው ዶክመንተሪ በርካቶች የተመለከቱት ነበረ።
ሌላኛው እንግዲህ የብሪክስ ጉባኤን የሚመለከት ጉዳይ ነው። እንግዲህ ብሪክስ ጉባኤ መካሄዱ ይታወቃል። ይህንን አስመልክቶ ደግሞ የውጭ ጉዳይ ሚኒስትር ጊዲዮን ጢሞቴዎስ እንግዲህ የሰጡት ማብራሪያ አለ። ይህም ከፍተኛ ተመልካች አግኝቷል።
የውጭ ትንታኔዎችም ዩቲዩብ ላይ ብዙ ተመልካቾች ወይም ብዙ ፍላጎት እንዳለው ይታወቃል። በሩሲያ በዩክሬን ላይ ከባድ ጥቃት መፈጸሟን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ያነሱበት፣ እሱን የተመለከተ ደግሞ ትንታኔ የተሰጠበት ጉዳይ ብዙ ተመልካቾች ያዩት ጉዳይ ነበረ ማለት ነው። ከዚህ ውጪ ደግሞ ባልደረባችን ቶማስ ወደ ቦረና አቅንቶ ነበረ። ይሄ በሸነና የምትለዋ trend የሆነች ሙዚቃ ቲክቶክ ላይም ሁሉም ቦታ ላይ ከስር የሚያዝናና ነገሮችን ከሰረሩ ውጪ በሸነና ሰብሰብ ብሎ እሱን ጉዳይ ሄዶ ሰርቶት ነበረ። በዋናነት ዘፈኑን ሙዚቃውን የሰራው በእርግጥ የአካባቢው የባህል ሙዚቃ ነው፣ ግን ልጁ ሲሰራው የራሱን content ወይም የራሱን ግጥሞች ጨምሮበት ነው የሰራውና እሱም ብዙ ተመልካች የነበረው ነገር ነው። ለሰርግ ሰሞን የሚዘፈን ነው።
ቶሚ ሄዶ የተቀላቀለበት መንገድ ራሱ ወዲያው እኮ ነው በቃ
ለሌላ ስራ ሄዶ ነው እንግዲህ በዛው ይህንንም ሰርቶ የመጣው። በጣም ደስ የሚል ቆይታ ነበረው።
ስራቸውን ጨርሰው ሲመለሱ ነውና ሰብሰብ ብሎ ሰርግ እያደመቁ ሸነና ሲሉ ስራ
እቺ የጥበብ ችሎታን የሙዚቃዋን ሳታውጣት በኋላ አንለያይም።
ወደፊት ወደፊት።
የቅዳሜ መልክ ይቀጥላል። ተመልካቾቻችን አብራችን ቆዩ።
ቅዳሜ።
ቅዳሜ የገበያ ቀን ነው። ቅዳሜ የስፖርት ቀን ነው። ቅዳሜ የመዝናናት ቀን ነው። ቅዳሜ የቤተሰብ ቀን ነው። እኛ ደግሞ በቅዳሜ መልክ ሁሉንም ነገር ሰብሰብ አድርገን ከ2 እስከ 5 ሰዓት በሚኖረን ቆይታ ሁሉንም ለተመልካቾቻችን እናደርሳለን። አሁን ሰዓቱ የልዩ ገበያ ነው።
ልክ ነው። እንግዲህ ዛሬ በልዩነት በመዲናችን አዲስ አበባ ውስጥ አለ ተብሎ የማይጠበቅ ነገር ልናነሳ ነው። ማለት ሊኖር ይችላል በቀደመው ጊዜ፣ አሁን ግን አለ ተብሎ አይታሰብም። ገጥሟቸው ያውቃል? ጤፍ በጆግ ወይ በጣሳ እየተሰፈረ ሲሸጥ አይታችሁ ታውቃላችሁ?
አሁን አዲስ አበባ ላይ እውነቱን ለመናገር አይቻልም።
እኔ እንግዲህ ወሊሶን ደጋግማ አነሳ። እኔ ማቀው በኩባያ የሚገዛ ገበያ ነው ማቀው፣ በኩባያ እየተሰፈረ ማለት ነው። እንደውም እኛ ጎረቤት ናናዬ የምንላቸው ትልቅ ሰው አሉ እና ከእሳቸው ጋር ነው ጎረቤቱ በጠቅላላ ጤፍ ሊገዛ ሲሄድ ከናና ጋር መስፈሪያውን አምጣ ማለት ሰማያዊ ነች ራሷ የፕላስቲክ ኩባያ ነች። እሷን ይዘው ነው የሚሄዱት ማዳበሪያ ውስጥ አድርገው። ክርክር አለ እንደውም ከገበሬው ወይም ከነጋዴው ጋር በእኔ ኩባያ ነው የምሰፍረው አዎ ሰፍረው ምናምን እንደዚህ እኩልም አድርገው የሚለኩ አሉ።
ሊበላለጥ ይችላል ተብሎ ማለት ነው።
አዎ ያው በጆግ የሚሸጥ ከሆነ በእርግጠኝነት ወይ ጣሳ ከሆነ እንዳያንስብህ የራስህን ይዘህ መጥ ትችላለህ ማለት ነው።
እንዲህ አታጎድጉጁ ነገር ግን ያው እንዳትጭበረበሪ እኮ ነው ማለት። ለምሳሌ ሚዛን ሊቀሸብ ይችላል።
አታጎድጉጁ
በተለይ
ሚዛን ሲሆን ሊቀሸብ ይችላል። ይሄ ግን የራስሽ
በተለይ ዲጂታል ሚዛኑ ከመምጣቱ በፊት እንደዚህ አይነት ነገሮች ነበሩ።
ማለት ወደ አሁንም እንደዛ ያለ ይመስለኛል። ለምሳሌ ከመጋዘን ቤት ምናምን ሄደሽ አሁን እንደዛ ነው የተለመደው። ያው ደንበኛ ይሆንሻል 50 ኪሎ ላክ ምናምን ልትይ ትችያለሽ። አሁንም ግን አለ ሌላ ቦታ ማለት ነው። የአዲስ አበባ ስለሆነ የአዲስ አበባ ልጆች ብዙ ትንሽ።
ለማንኛውም ተመልካቾች እንግዲህ በአዲስ አበባ ጤፍ እየተሰፈረ የሚሸጥበትን ቦታ ባልደረባችን ሜሮን ምትኩ ስፍራው ላይ ተገኝታ ታስቃኘናለች። እንግዲህ ተመልካቾችም ይህንን ካዩ በኋላ ሄደው እንደሚሸምቱ እርግጠኛ ነኝ። እስቲ መሰናዶውን ደግሞ ተከታትለን እንመለሳለን።
እንደ ጤፉ አይነት ማለት ነው። 140 110ም አለ።
እዚህ የአቃቂ ገበያ ጤፍን ለየት የሚያደርገው ነገር አይተናል። በጣሳና በግምት ነው፣ በኪሎ አይሸጥም። እስኪ ስለዚህ ነገር ያውሩ።
በግምት አሁን ማዳበሪያውን 880 ይላሉ፣ 8800 ስትመዝኚው ወደ 70 ኪሎ 60 ኪሎ ይሆናል። አሁን እነሱ በግማሽ ብለው ነው እንትን የሚሉልሽ። ያው ግን በጣሳ ደግሞ ከፈለግሽም አንድ ጣሳ ትገዣለሽ እንደ ፍላጎትሽ። Fresh ነገር ታገኛለሽ። አሁን እኔ ዛሬ የመጣሁት ስንዴ ልገዛ ነው ለማርያም ለዳቦ እና ስንዴ እዚህ ጋር አሁን ከነሱ ነው የምታገኘው ንጹህ
ጤፍ ነው የሚሸጠው። ለምሳሌ ይሄ ማኛ ነው። ይሄ ቀይ ጤፍ ነው። ይሄ ቀይ ጤፍ አሁን በዋጋ 8700 8900 ብር ነው። ይሄ ደግሞ 10,800 9700 እንደ ደረጃ ነው የሚሸጠው። ግን ኪሎ 77 78 ኪሎ ይሆናል። አዎ በግምት ነው የሚሸጠው። አዎ ይሄ ማዳበሪያ አሁን ለብቻ ቢመዘነው 77 78 ኪሎ ነው የሚሆነው። 58 ኪሎ ይሆናል።
ነጭ ጤፍ 120 125ም፣ ሰርገኛ 120፣ ቀይ ጤፍ 115። ያው በጣሳ ነው የምንሸጠው። በቃ ያው ጣሳ ነው፣ ሌላ እኛ አናውቅም። ኪሎ አናውቅም እኛ ያው በጣሳ ያገኛሉ። ከአንድ ኪሎ ጀምሮ ይገኛል። በቃ እንደ አቅማቸው የአቅማቸው ነው እንደቻሉ እንደ ችሎታቸው 1 ኪሎ አንድ ጣሳም ፈለጉ ሁለት ጣሳም አምስትም ፈለጉ 10 እንደፈለጋቸው ይገኛል። በቃ
ገበሬ ለየት ሄደ የነጋዴና የገበሬ እኩል አይደለም፣ እኩል ይሞት ዋጋም ቆንጆ ነው። ከነጋዴ ገበሬ ቆንጆ ነው።
ዋጋው እንግዲህ እኔ ዛሬ አጋጣሚ ነው የመጣሁት። ሰፈር ነበር የምገዛው። 8,000 ብር ነው እንግዲህ 75 ኪሎ ነው ብሎኛል። በእምነት ገዛሁት።
ቀይም ነጭም በጣሳ ይሄ 25 125 ይሄ 120 የምንፈልግ ካለ አንድ ጣሳም እንሸጣለን። ቅዳሜና ማክሰኞ መጥቼ እሸጣለሁ።
የሜሮንን አያያዝ እንዴት አየው?
እኔ ጋግራ ብታመጣው ይሄን እንጀራ ነው በደንብ።
አይ አትርፋለች በዚህ ዘገባ በደንብ ጤፏንም ሸማምታ ነው የገባችው።
አይ አንቺ ሄደሽ መሞከር አለብሽ።
ጤፉን
ግን አንቺ ቅድም ወፍጮ ቤትም ሄጄ አላውቅም ጤፍ እያልሽ
ስትይ ነበረ።
አይ ጤፍ ስለ ችሎታ እያነሳን ነበር አይደለ?
ግን ስንት አይነት ጤፍ ያለ ይመስልሻል?
ከምን ጋር ነውና አይ በእርግጥ ሄጄ አላውቅም ብያለሁ።
ስንት አይነት ጤፍ ያለ ይመስልሻል?
ጤፍ ማኛ ጤፍ ያው በደንብ ይታወቃል።
በሙዚቃ ነው እሱ።
ጥቁር ጤፍ አለ። አንተ ምን ነው ይሄን ያለ
ጥቁር ጤፍ የሚባል የለም።
አለ እንደ ቀይ ጤፍ አለ።
ቀይ ጤፍ ያ ታዲያ ጥቁር
ወይኔ ማለት ለነገርየው በጣም ሩቅ አስመስለህን ተሜ እንዳታዋርደን ሩቅ አስመሰልከውና፣ ለማንኛውም ቆንጆ ቆይታ ነበረ እየተመለከትን ያለ ነው። ያው እንሸምታለን፣ በየቤታችን እንገዛለን። በጣም ሩቅ አድርገህ ስለገለጽ አይ ሁሌም ቢሆን እንገዛለን።
ከዚህ በኋላ
በዚሁ ግን ወደ ቀጣይ ጉዳያችን ነው የምንሻገረው። ቅዳሜም ነው፣ ግብይት ነው የምናነሳቸው ጉዳዮች። አሁን ደግሞ ከወቅቱ ጋር የተያያዘ ነው። ክረምት ነው። ምን ያስፈልገናል? ዣንጥላ፣
ጋቢ ለብርዱ
ትኩስ ነገር። እሺ
ለማንኛውም ለዛሬ ዣንጥላውን ካየን ይበቃናል ብለናል። ተሜ እንዴት ነው፣ ዣንጥላ ትይዛለህ?
አሁን ትልቅ ሰው መሆኔን ሳረጋግጥ ጃንጥላ መያዝ ጀምሬያለሁ። በፊት እንኳን አልይዝም ነበር።
ግን የሆነ ወንድ ልጅ ዣንጥላ ይዞ እንዲህ እንዲህ ምናምን እያለ ሲሄድ ማየት ትንሽ ከበድ
ይይዛል እንጂ እኮ እንዲህ እንዲህ አይደለም።
ልክ ግን አይደለም። እኔ አሁን እሱ አመለካከት ከየት እንደመጣ አላውቅም። አሁን ላይ በተለይ የሚዘንበው ዝናብ በጣም ከባድ ዝናብ ነው እና ወንድ ልጅ ዣንጥላ አይዝም የሚለው አመለካከት የተሳሳተ ይመስለኛል። በተለይ ደግሞ ወንዶች ያንን ነገር አምነው ተቀብለው ዣንጥላ ሳይዙ እንግዲህ ዝናብ መደብደባቸውን ቀጥለዋል። እኛም ደግሞ
እንትን እኮ ነው ግን አሁን መጀመሪያ የተቀበልነው ነገር ይመስለኛል። ማለት ጃንጥላ መያዝ ምናምን ከዛ ለራስሽ መጠንቀቅ የሴቶች ብቻ አድርጎ
እንደው ከጃንጥላዋ ጋር ሳይሆን ግን ወንድ ልጅ ጠንካራ ነው፣ ብርቱ ነው፣ ነገሮችን መቋቋም ይችላል ከሚለው ስነ ልቦና የመጣ አንሸነፍም እንኳን ለዝናብ አይነት የምትመስል ይመስለኛል።
ዝናብ እኮ የተፈጥሮ ጉዳይ ነው።
በቃ ተሜ ገብቶኛል። አንተ ዘርግተህ
አሁን እኔ ጥላ መያዝ ጀምሬያለሁ። ለማንኛውም ግን የአበባ ደሳለኝ ሙዚቃ ነበር አይደል? ዝናብ ሊጠለል ምናምን አጠገቧ ሄዶ ከዛ በዛው ፍቅር የሚጀምሩበት ብዙ ሰዎች ከዛ ጋርም ሊያያይዙት ይችሉ ይሆን?
አጋጣሚ ነው።
በዛ አጋጣሚ የተዋወቁ ይኖራሉ። ግን እኔ አሁን የምለው ነገር በስራ በተለይ መግቢያና መውጫ ሰዓት ላይ ወንዶች አስጠልኝ እያሉ በቃ የጥላ ሊፍት ለመስጠት ተገደናል እኛ ሴቶችና እባካችሁ ጥላ
አሁን የገባኝ ግን ለዚች ይሆናል ማለት እኮ ነው አይደል? እንደ አበባ ደሳለኝ ዘፈን ለመጀመሪያ መንገድም
ሰው ግን ወደ መኪና ግዢ፣ ወንዱ ወደዛ ፊቱን አዙሮ ይሆን?
እናንተ ዣንጥላችሁን ይዛችሁ ነው አሁንም የምትሄዱት እያልከን ነው ተሜ።
ለማንኛውም ኤልሻዳይ ዞር ዞር ብላ ጎብኝታ ነበረ የጥላ ገበያው ምን ይመስላል የሚለው። እስቲ ከኤልሻዳይ እንመልከትና ፕሮግራሙን ከዛ በኋላ እንመለስ።
ተመልካቾች፣ የምገኘው በተለይ በአፍሪካ ትልቁ ገበያ በመዲናችን አዲስ አበባ የሚገኘው መርካቶ የገበያ ማዕከል ላይ ነው። እንደምታዩት ሞቅ ደመቅ ያለ ቦታ ነው። እኔም ከቅዝቃዜው ጋር አብሮ የሚሄድ አለባበስ ነው የለበስኩት። አሁን ክረምት ነው። በክረምት ደግሞ ከሚያስፈልጉን መገልገያዎች ውስጥ አንዱ ዣንጥላ ነው። በመርካቶ ዞር ዞር እያልኩኝ የዣንጥላ ገበያን እንመለከታለን። ለራሴም ሸምታለሁ፣ ለእናንተም አሳያችኋለሁ። እንዴት ቆየህ ወንድሜ? ሰላም ነው? ደህና ነህ? ስራ እንዴት ነው? ይመስገን። ያምራሉ። ቆንጆ ቆንጆ ዣንጥላዎች ይዘሃል። እንዴት ነው ገበያው? ክረምት ሲመጣ እንዴት ነው? ተመሳሳይ ነው። ሴቶች ብቻ ነን ብዙ ጊዜ በበጋ ሰዓት የምንይዘው።
ወንዶቹን ይሄም ይዛሉ።
ይሄ የወንዶች ነው።
የወንዶች
በጣም ነው የሚያምረው፣ ግን ትልቅ ነው።
ጎጆ ቤት ነው።
እውነት በቀን ውስጥ ያው ምን ያህል ዣንጥላ ትሸጣለህ?
ዣንጥላው ብዙም አይሸጥም።
ኧረ እባክህ በክረምት ይሄ ዋጋው ስንት ነው?
ይሄ 400።
እሺ ትንንሾቹ የሴቶች ዣንጥላ
ትንንሾቹ በብዛት ሂሳብ እነዚህ ይሄኛው 250።
ለክረምቱ ሲሆን ግን እነዚህ ለፀሐይ ወቅት ነው የሚሆኑት። ለክረምት ሴቶችም ቢሆን ጠንከር የሚለው
ቦርሳቸው የሚከቱት ምናምን የሚፈልጉት እቺ አንድ አይነት ናቸው።
እችኛዋ ናት። አንድ ናቸው።
አንድ አይነት ትንሽ ቁመት size እሷ እቺ በለጥ ብላለች።
እቺ ትንሽ ተለቅ ትላለች ግን ልክ አይደለም?
አዎ ልክ ነሽ።
ተመልካቾች እያዩ ነው። የተለያዩ የዣንጥላ ምርጫዎች አሉ። ገበያውን ግን ዞር ዞር ብዬ ማየት ይኖርብኛል። መልካም ጊዜ። እንዴት ነህ? ጥላ እየገዛ ነው ያየሁት።
አዎ እየገዛሁ ነው።
ለማን ነው የገዛኸው?
ለቤተሰብ።
ለራስስ? እዚህ ጋር እኮ የወንድ ዣንጥላ እያየሁ ነው።
እኮ አዎ፣ ለወንድሜ።
ለወንድሞች ነው። እንዴት ነው ዋጋው?
ዋጋው አሪፍ ነው።
ስንት ገዛ?
ይህን 300 ብር።
መልካም ጊዜ።
አሜን።
እንዴት ነው ጋሼ?
ሰላም ነኝ፣ ደህና ነኝ።
ስራ ጥሩ ነው?
ጥሩ ነው።
ክረምት ሲመጣ በተለይ ዣንጥላ ሰው ይገዛል።
አዎ ይገዛል።
እንዴት ነው ገበያው?
ጥሩ ነው።
ምን ያህል ነው ዋጋው? እስቲ ትልልቁ ስንት ነው?
ትልልቁ 8 አለ፣ 6 አለ።
እሺ፣ የሴቶች ዣንጥላስ ዋጋ እንዴት ነው?
እሱም አለ።
ስንት ነው?
500 ብር።
ትንንሹ?
አዎ።
ትልልቁስ?
ትልልቁ 500 ብር ነው። ትንንሹ ይጨምራል። 630
ዋጋው ነው።
ትልቁ ደግሞ ይሄ 500 ብር።
ይቀንሳል ከዚህኛው። ይሄ ብዙ ተፈላጊ ነው።
በጋ።
ክረምት ላይ የሚገዙት የትኛው ነው?
ክረምት ላይ ይህን ነው የሚገዙት።
ለምንድን ነው እሱን የሚመርጡት?
ዝናብ ይከላከላል በደንብ።
በመደበኛነት ይሄን ስራ ነው የሚሰሩት እርሱ?
እኔ ይሄን ነው የምሰራ።
ወይስ ክረምት ጠብቀው ብቻ ነው?
አይ መደበኛ ነው የምሰራው።
ስለዚህ ከበጋውና ከክረምቱ የቱ የተሻለ ነው?
ክረምት የተሻለ።
መልካም ስራ።
ሁላችን።
ዛሬ እንግዲህ የዣንጥላው ገበያ ምን ይመስላል፣ ዋጋውስ ምንድን ነው ስንል በዚህ የሚገኙ በአካባቢው ላይ በዚህ ስራ የሚተዳደሩ ሰዎችን በመጠየቅ ቆይታ አድርገናል። የዣንጥላ ገበያው ይሄንን ይመስላል። መልካም ጊዜ።
ተመልካቾቻችን ተመልሰናል። አሁን ከዚሁ ከቢዝነስ ጉዳይ አልወጣንም ወይም ከገበያ ጉዳይ አልወጣንም። በቀጥታ ስርጭት የቢዝነስና ኢኮኖሚ ጉዳይ ኤዲተራችን ጌታቸው ባልቻን አስገብተን የምናነሳው ሀሳብ አለ። በዋናነት እንግዲህ የሩሲያ ማዕከላዊ ባንክ የኢትዮጵያን ገንዘብ በምንዛሬው አካቷል። ይህን ጉዳይ በተመለከተ የሁለቱን ሀገራት ስምምነትና ይሄ መፈቀዱ በራሱ ያላቸውን ትብብር በምን አይነት መልኩ ይገልጿል የሚለውን ሀሳብ እናነሳለን። ጌታቸው እንዴት ቆይተሃል? አጠቃላይ ቅዳሜ መልክን እየተከታተልክ እንደቆይ ተስፋ አድርጋለሁ። እስቲ ከሩሲያ ማዕከላዊ ባንክ ከወሰነው ውሳኔ ጋር አያይዘን የሁለቱን ሀገራት አጠቃላይ ትብብር ለኢኮኖሚም የሚፈጥረው ነገር ምንድን ነው? እስቲ ይህን ሀሳብ አንሳለን።
አመሰግናለሁ። እንዴት ቆያችሁ? ተመስገን። እንግዲህ currency swap ወይም ደግሞ በሁለት ሀገራት መካከል የሚደረግ የገንዘብ ልውውጥ በተለይ በአሁኑ ወቅት እያደገ ይገኛል በዓለማችን ማለት ነው። በተለይ ከዚህ ቀደም በዶላር ነበረ ብዙ ሀገራት የንግድ ልውውጣቸውን እንዲሁም የኢንቨስትመንት ግንኙነታቸውን የሚያከናውኑ የነበረው። አሁን ግን ሁለት ሀገራት ሶስተኛ ወገን ወይም የሶስተኛ ሀገር ገንዘብ ሳይኖር በብሔራዊ ባንካቸው መካከል በሚደረግ ስምምነት የ currency swap ወይም ደግሞ የገንዘብ ልውውጥ ያደርጋሉ ማለት ነው። እንግዲህ አንተም ቀደም ሲል እንደገለጽከው ማለት ነው ተመስገን፣ ኢትዮጵያና ሩሲያ በተለይ በሩብልና በብር ለመገበያየት ስምምነት ላይ ደርሰዋል። እንግዲህ የሩሲያ ብሔራዊ ባንክም ከሰሞኑ እንግዲህ የኢትዮጵያን መገበያያ ብርን ምንዛሪ ተመን አውጥቷል። በተለይ በዚህ ምንዛሪ ተመንም የኢትዮጵያ 100 ብር ወደ 52.5 ሩብል የሩሲያ መገበያያ ገንዘብ ማለት ነው እንዲመነዘርም ከዚህ ሳምንት ጀምሮ ተመን ወጥቶለታል ማለት ነው። ይህ currency swap እንግዲህ ኢትዮጵያ ከሩሲያ ጋር ብቻ ሳይሆን በተለይ የብሪክስ አባል ከሆኑት ከዩናይትድ አረብ ኤሚሬትና ከቻይናም ጋር ተመሳሳይ ስምምነትን ከዚህ ቀደም ፈጽማለች ማለት ነው። ይህም እንግዲህ የኢንቨስትመንትንና የንግድን ግንኙነት ለማጠናከር ትልቅ አስተዋጽኦ ይኖረዋል ማለት ነው። በተለይ የዓለማችንም ንግድ ላይ የዶላር hegemony የሚባለው ዶላር ነበረ በአብዛኛው በሀገራት መካከል በሚደረግ የንግድና የኢንቨስትመንት ግንኙነት በዋናነት ለልውውጥ የሚውለው ማለት ነው። አሁን ግን ሀገራት ቀደም ሲልም እንደገለጽኩት በብሔራዊ ገንዘባቸው መለዋወጥ የሚችሉበትን እድል የፈጠረ ነው ማለት ነው። ይህ currency swap የሚባለው ኢትዮጵያ ከዩናይትድ አረብ ኤሚሬት ከዚህ ቀደም 3 ቢሊዮን ድርሃም ያህል እንዲሁም በኢትዮጵያ ብር ወደ 46 ቢሊዮን ብር ያህል ልውውጥ ለማድረግ በብሔራዊ ባንክ በሁለቱ ሀገራት ብሔራዊ ባንኮች መካከል ስምምነት ተፈርሟል። ከቻይናም ጋር በቻይና ዩዋንና በኢትዮጵያ ብር መካከል የገንዘብ ልውውጥ፣ የክፍያ ልውውጥ በተለይ የአገልግሎትና እንዲሁም የሸቀጦችንም ንግድ ለማከናወን የሚያስችል ተመሳሳይ ስምምነት ተፈርሟል ማለት ነው። ይህም እንግዲህ በተለይ ኢትዮጵያ ያለባትንም ከዚህ ቀደም የነበረውን የውጭ ምንዛሪ እጥረትም ለመፍታት ትልቅ አስተዋጽኦ እንደሚያበረክት ነው የተገለጸው። አሁን ከሩሲያም ጋር የተደረገው የሩብልና የገንዘብ ልውውጥ ስምምነት በዚህ ረገድ ትልቅ አስተዋጽኦ እንደሚያበረክት ነው ለኢትዮጵያ ኢኮኖሚ የተገለጸው። እንግዲህ እነዚህ ሀገራትም በተለይ ኢትዮጵያ አሁን እያከናወነችው ባለው ማክሮ ኢኮኖሚ ማሻሻያ ያላቸው እምነት ከፍ እያለ መምጣቱን የሚያሳይ መሆኑ ነው የተገለጸው ማለት ነው።
እንግዲህ ጌታቸው፣ በዚሁ ደግሞ ወደ ዓለም አቀፍ ጉዳይ እንሂድና አንድ የአሜሪካ መሰረቱን ያደረገ ኢንቪዲያ የተባለ 4 ትሪሊዮን ዶላር እንግዲህ የተገመተ ኩባንያ የዓለማችን ውድ ኩባንያ ወይም ደግሞ ከፍተኛ ዋጋ ያለው ኩባንያ ሆኗል የሚል መረጃ እያየን ነበረ። እስቲ ምንድን ነው የሚያመርተው የሚለውን አጠቃላይ ነገር ንገረን ደግሞ።
አዎ፣ አመሰግናለሁኝ መስከረም። እንግዲህ የ AI ኩባንያዎች፣ በተለይ microchips ላይ የሚሰሩ ኩባንያዎች በተለይ በአሁኑ ወቅት ትርፋማነታቸው እያደገ መምጣቱ ነው የሚገለጸው። ከነዚህም መካከል እንግዲህ መሰረቱን በአሜሪካ ያደረገው ንቪዲያ ሊጠቀስ ይችላል። ንቪዲያ እንግዲህ በፈረንጆቹ በ1993 የተመሰረተ ኩባንያ ነው። በተለይ የኮምፒውተር game ኦችን፣ ሶፍትዌሮችን በማምረት ስራውን የጀመረ ነው። በአሁኑ ወቅት ግን በተለይ የረቀቁ የኮምፒውተር ቴክኖሎጂዎችን፣ ሶፍትዌሮችን እያመረተ የሚገኝ ኩባንያ ነው። አሁን ላይ እንግዲህ ከነ ማይክሮሶፍት እንዲሁም አፕል እንዲሁም አማዞን ከተባሉት በአሜሪካ መሰረታቸውን ካደረጉት ኩባንያዎችም በልጦ በአሁኑ ወቅት በዚህ ሳምንት የ market value በተለይ የሚሸጠው የአክሲዮን ዋጋ እያደገ ከመምጣቱ ጋር ተያይዞ 4 ትሪሊዮን ዶላር ደርሷል ዋጋው ማለት ነው። ይህም በዓለማችን ውዱ ኩባንያ፣ ትልቅ ዋጋ ያለው ኩባንያ አሰኝቶታል ማለት ነው። እንግዲህ ይህ ኩባንያ በአሜሪካ ካሊፎርኒያ ሳንታ ክላራ የተመሰረተ ኩባንያ ነው። ጄንሰን ሁዋንግ ይባላሉ ዋና ስራ አስፈጻሚውም። እሳቸው አሁን በተለይ microchips ላይ የሚባሉት በተለይ በአሁኑ ወቅት የረቀቁ ቴክኖሎጂዎችን ለምሳሌ autonomous የሚባሉ መኪኖችን፣ በተለይ በራሳቸው ያለ አሽከርካሪ የሚንቀሳቀሱ ተሽከርካሪዎችን እንዲሁም የሰው ሰራሽ አስተውሎት ላይ ከዚህ AI የምንለው ቴክኖሎጂ ላይ ይህ ኩባንያ እየሰራ በመሆኑ እነዚህን ቴክኖሎጂዎች በስፋት ለዓለም ገበያ በማቅረብ ገበያውን ተቆጣጥሯል። ከዚህ ጋርም ተያይዞ የአክሲዮን ገዢዎችም የዚህን ኩባንያ አክሲዮን እየገዙ፣ በተለይ ከዚህ ቀደም የአክሲዮን ዋጋው አነስተኛ ነበረ። በአሁኑ ወቅት የአንድ የኒቪዲያ አክሲዮን ወደ 163 ዶላር አድጓል። ከዚህ ጋርም ተያይዞ ነው እንግዲህ የኩባንያው market value ወይም በገበያ ውስጥ ያለው ዋጋ እያደገ የመጣው፣ 4 ትሪሊዮን ያህል ተገምቷል። ሌሎቹ በሁለተኛ ደረጃ ላይ እንግዲህ የሚቀመጠው ማይክሮሶፍት ያለውን ዋጋ እንኳን ብንመለከት 3.7 ትሪሊዮን ዶላር ነው ዋጋው እና አፕልም ከዚህ ያነሰ 3 ትሪሊዮን ያህል ዋጋ አላቸው። አማዞንም 3 ትሪሊዮን ያህል፣ 3.2 ትሪሊዮን ያህል ዋጋ አለው። ኒቪዲያ ግን እነሱን በልጦ በአሁኑ ወቅት የዓለማችን ውዱ ኩባንያ መሆን ችሏል ማለት ነው። በተለይ በአሁኑ ወቅት ለኮምፒውተሮች ፈጣን ኮምፒውተሮችን ለመስራት እነዚህ micro chips ኦች በጣም ተፈላጊነታቸው እያደገ ከመሆኑ ጋር ተያይዞ ይህም ኒቪዲያም በእነዚህ ምርቶች ላይ በስፋት በመስራቱ በአሁኑ ወቅት ትርፋማነቱ እያደገ መምጣቱ ነው የተገለጸው። ይህም ውጤታማ አድርጎት አሁን ለደረሰበት የ4 ትሪሊዮን ዶላር ዋጋ ለመድረስ ችሏል ማለት ነው። ዋጋውንም ከፍ አድርጎታል ማለት ነው።
ጌታቸው ባልቻ የቢዝነስና ኢኮኖሚ ክፍል ባልደረባችን ከሀገር ውስጥ እንዲሁም ደግሞ ዓለም አቀፋዊ የሆኑ ቢዝነስ ጋር ግንኙነት ያላቸውን መረጃዎች አደረስከን። እናመሰግናለን። መልካም ቀን ይሁንልህ። ተመልካቾች፣ አሁንም እንግዲህ ቆይታችሁን እያደረጋችሁ የምትገኙት በቅዳሜ መልክ ላይ ነው። በምዕራፍ 3 ደግሞ ተመልሰን እንገናኛለን።
እሑድ ቤት ምን አለ? እልፍኝ ጨዋታ።
እኔ ምን እመስል ይሆን ያኔ?
በጣም ነው የምታምረው። በጣም።
ጠዋት ከአልጋ ስትነሳ አልጋ ላይ
አልጋ ላይ ምን?
ፈሌ።
ከዚህኛው ስሜት ወደዚህኛው ስሜት።
ወይኔ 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 ወይኔ።
የአእምሮ ህመም ሙሉ ለሙሉ ይድናል።
የ1 ሚሊዮን ብር ጥያቄ ነው። ይሄን ከመለስኩኝ ማለት ነው።
እሺ እኔ ካልሰራው እሺ ቤተሰቡ በምን ይተዳደር?
አንቺ ነገር አትረሽም እንዴ?
ሼፉን በጣም ግሩም ነበረ።
ዛሬ ነገር ምራቄን እየዋጥኩ ነው እኔ።
ጾም ትበላለህ።
እስከ 6,000 ብር፣ 6 እስከ 7,000 ብር።
ሁለተኛ ቅር እንደሚሰኝብሽ ተሰማሽ እና እንዴት ብለሽ ይቅርታ ትጠይቂያለሽ?
ሚኪ ነው የተረሳው። ሚኪ ምንድን ነው?
የኢትዮጵያ አይዶል በዚህ ሳምንት በድሬዳዋ ከዚራ።
የድሬ ልጅ ነች የከዚራ፣ ስለ ውበቷ ስንቱን ላውራ።
የጎጆችን በሩ ክፍት
ረብን።
እንደዚህ ሆኜ አልፌያለሁ። ይቆጨኛል፣
ይቆጨኛል፣ ይነደኛል።
ቆንጆ ነሽ፣ ጎበዝ ነሽ።
ቀና ብለሽ ማንንም አትፍሪ፣ ከአንቺ በላይ የለም። በቃ።
Maaltu gargar nu baase, maaltu addaan nu baase.
ስሚው ሳሚው ሲለኝ ለዛው ችያ ደቤን እንዴ ልግዛው።
አንዴ አንዴ አንተ ራስህ እንዲህ ብለሃል። የድሬዳዋ ልጅ ደግሞ አይፈራም።
የማየውማ የምሰማው ፍቅር ነካና
ተኪያይ
ትሰማለች። ንገረኝ እስኪ።
ብርሃን ትዝታዬ
ኬኔ አሃ ኬኔ አሃ ኬኔ ጋርዳረን።
ደክሜያለሁ።
አንቺ ማነሽ? አላወቅኩሽም። እኔ አሁን
የለሁበትም፣ እኔ የለሁበትም።
እስረኛ የለም እዚህ።
ቢደከም ምናለ ለሸጋ ለሸጋ።
እሁድ አመሻሽ 12 ሰዓት ላይ በኢቲቪ መዝናኛ።
ቅር እንደሚሰኝብሽ ተሰማሽ። እንግዲህ በቃ እንግዲህ
ይኸውልሽ፣ ነይ ነይ፣ በቃ ይኸውልሽ።
ሁለተኛ እሺ፣ እኔ ካልሰራው እሺ፣ ቤተሰቡ በምን ይተዳደር?
ውዱ አለቃዬ።
በስህተት ለሌላ ሰው ላከው።
አልጋ ላይ
አልጋ ላይ ምን?
እኔ ቅር ልበላት፣ መኪና ከተገዛ እኔ ቅር ልበላት። ምን እንሸልማቸው?
መች ተስማማ?
መች ተስማማ? እሁድ ቤት ምን አለ? እልፍኝ ጨዋታ።
ማቅረቢያም ነው እንደምትበላው? አዎ። ሚጥሚጣ ደግሞ ይጨምራል።
ግን የበዛ መስሎኛል።
የማዣንግ ብሔረሰብ ዋነኛው መገለጫ የትኛው ነው? አሁን እየተሰራሁት ያለው
ከሰራሽ በኋላ ጭፈራ ጭፈራ እንጨፍራለን።
ወያ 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 ወያ።